ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ህዳሴ ግድብ ላይ መነሻውን ነግረውናል። እንዴት ወደ ስራ እንደተገባና እንዴት ዲዛይን እንደተደረገ፣ ግን አፈጻጸም ላይ ዞሮ ዞሮ ውስንነት ነበረበት። አፈጻጸማችሁ ከ25% ማለፍ አልቻለም።
እንግዲህ አፈጻጸሙ ከተሰጠው ተልእኮ ነው መታየት ያለበት። አንዱ እንደ ኮንትራክተር ምን ምን ሰርቷል የሚለው ነው። ሁለተኛው ቴክኖሎጂ ማከማቸት ምን ምን ሰርቷል። ሶስተኛው እዛ ያሉ ኮንትራክተሮች ሜቴክን ጨምሮ በጋራ እንዲሰሩ በማድረግ ረገድ ምን ሚና ተጫውቷል የሚል ነው። እንግዲህ እንደ ኮንትራክተር 25 መቶኛ ነው የሰራው የሚለው በራሱ ስህተት ነው። የዲዛይን ስራው ምን ያህል መቶኛ ይይዛል የሚል መስፈርት ማስቀመጥ ይቻላል። በኮንትራቱም አለ። ሁለተኛ ጀነሬተር ማምረት በተመለከተ፣ ሌሎች electromechanical እና hydraulic structure ማምረት በተመለከተ ምን ያህል መቶኛ ይይዛል፣ መትከሉስ ምን ያህል መቶኛ ይይዛል የሚል ደምረን ካየነው ቁጥሩ 25 የሚባለው በጣም በጣም ዝቅተኛ ነው የሚያደርገው። እንግዲህ አንዳንድ ነገሮች ለመግለጽ የግድቡ የውሃ ፍሰት የሚቆጣጠሩ diversion culverts የሚባሉት ተተክለው ከተጠናቀቁ ዓመታት አልፈዋል። የመጀመሪያ የ early generation ጀነሬተሮች ሁለት ተመርተው እዛ ቦታ ከገቡ 5 ዓመት አልፏል። ስለዚህ ከ4 ዓመት በፊትም መትከል ይቻል ነበር ማለት ነው። ያልተተከለበት ምክንያት እዛ ሄዶ ማጥራት፣ ማጥናት፣ ማረጋገጥ የሚቻል ነው። አንዱ የሲቪል ኮንትራክተሩ አስቀድሞ ሊሰራቸው የሚገቡ ስራዎች የ sequence የቅደም ተከተል ጉዳይ ነው የነበረው። ሁለተኛ በራሱ የመጀመሪያ ሁለት ጀነሬተሮች ተክሎ ለ generation ማብቃት የሚያስችሉ ቅድመ ሁኔታዎች ነበሩ። ደን ምንጠራ ነበረ እስከ 120 ኪሎ ሜትር የሚዘረጋ ጋዝ እንዳያመነጭ ሐይቁ እሱ መመንጠር ነበረበት። ግድቡ ደግሞ ውሃ ማቆር በሚያስችልበት ከፍታ ላይ መድረስ ነበረበት። እዚህ የነበሩ ቅደም ተከተሎች ያለው ችግር እና መዘግየት እነዚህ ሁለት ጀነሬተሮች አስቀድመው እንዳይተከሉ፣ ቢተከልም ውሃ እስከሌለ ድረስ ሊያመነጩ አይችልም
ሳሊኒ ግን ግድቡን አድርሻለሁ የሚፈለገው ደረጃ እያለ ነው።
ይላል። እሱ ብቻ ሳይሆን ባለስልጣናቱም ስለሱ ጥብቅና ቆመው ይናገራሉ። እሱ ግን ሰው አሁን impound ማድረግ ይቻላል፣ ማቆር ይቻላል ወይ ሊያይ ይችላል። አንዳንዱ ከጂኦፖለቲክስ ጋር የተያያዘ ነው። ከግብፅ ከሱዳን ጋር ተግባብቶ ተስማምቶ ማድረግ ላይ የተመሰረተ በምን ያህል ዘመን ነው፣ በምን ያህል ዓመታት ነው ማቆር ያለበት የሚል አለ። እሱ ቅቡል ሊደረግ የሚገባው ነው። ሳይስማሙ መጀመሪያም የኢትዮጵያ መንግስት ወስኖ የገባ ነው ከተፋሰስ ሀገሮች ጋር በመስማማት የሚደረግ እንጂ የራሳችን ሉዓላዊ መብታችንም ቢሆን እየተስማሙ መሄድ የታችኛው ተፋሰስ በውሃ አጠቃቀም ላይ ያላቸው መብት ከመግባባት ጋር የተያዘ መሆን ስላለበት፣ ሌላው እዛ ፕሮጀክት የምንሰራ የነበርን ኃይሎች ተቀናጅቶ በመስራት ቅደም ተከተሉን መልክ በማስያዝ ረገድ የሚገለጽ ሊሆን ይችላል። ከዛ በላይ ግን ሜቴክ እዛ ፕሮጀክት ከመጀመሪያው ጀምሮ እንዳይገባ የሚፈልጉ በሆነም ባልሆነም ምክንያት እያንዳንዱ ስራ እንዲደናቀፍ የሚያደርግ እጅ አስገቢነት ያለው ነው። ይሄ ምሁራንም ጭምር ገብተው ሊያጠኑትና ልንማርበት የሚገባ ነው። ከሁለቱ ጀነሬተሮች ቀጥሎ የተመረቱ በርካታ ጀነሬተሮች እየገቡ እየገቡ አሁን ቁጥራቸው ከፍ ብሏል። ምን ያህል ጀነሬተር እንደተመረተ እና እዛ እንደገባ ማረጋገጥ ይቻላል። ስለዚህ diversion culvert ኡ፣ ጀነሬተሩ አለ። Substation ኑ፣ ትራንስፎርመሮቹ ከ4 ዓመት በፊት ነው site ላይ የደረሱት። አገር ውስጥ የተመረተው፣ ውጭ የተመረተው፣ በ sub contracting በ synergy የተመረተው እዛ ገብቶ ቁጭ ካለ አመታት አልፏል። ከዛ አልፎ በ power house ኡ የተሰራ ስራም የሚቆጠርና የሚታይ ነው። ስለዚህ 25% ነው የተሰራው የሚለው ቁጥሩም አይገልጸውም፣ ተቀራራቢም አይደለም።